በረከቱ በእናንተ ላይ ይሁን። ውድና የተከበራችሁ ተመልካቾቻችን፣ እነሆ ሀዋ ሾዋችን ዛሬ ጀምሯል። ከሳምንት የቀጠሉ ሀሳቦች ይኖሩናል። ሳምንት ላይ ከቤተሰብ ጋር ከትዳር ጋር ተያይዞ የሁለት አገር ወይም ደግሞ እዚህ ሀገራችን ላይ እና ከሀገራችን ውጪ ሰልጥነዋል ወይም ደግሞ ከፍተኛ ደረጃ ደርሰዋል የምንላቸው ሀገሮች ላይ ያሉ ተጽዕኖዎችን፣ የተለያዩ ልዩነቶችንም እንደዚሁ ለማየት ሞክረናል። ዛሬ እንግዲህ እህታችን ፈትሕያን እንኳን በድጋሚ ለሁለተኛው ዙር ስቱዲዮ ድረስ አንልም፣ ቤት ድረስ መተናል።
እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ። እኔም እላለሁ።
እንኳን ደህና ቆየሽኝ ነው የሚለው። ምናልባት የዛሬ ሳምንት ከቤተሰብ ጋር ያሉ ሀሳቦችን አንስተናል። ምናልባት ዛሬ ላይ የምናነሳቸው ሀሳቦች የሚሆኑት ከልጆች ጋር ተያይዞ፣ ከአስተዳደግ ጋር ተያይዞ ትልቅ ተጽዕኖዎች አሉ ብዬ አስባለሁ። እኛም ጋር እየመጡብን ያሉ በጣም challenge ኦች ባለፈው ሳምንት እያነሳናቸው ነበር። ባልተዘጋጀ ጭንቅላት፣ ባልተዘጋጀ ሁኔታ እየመጡብን ያሉ የቴክኖሎጂ ተጽዕኖዎች፣ የማህበረሰብ የአስተሳሰብ ብዙ ጫናዎች እየመጡ ነው ያሉት እና እነዛን ነገሮች እንደው መነሻዎቻቸውንም ብናይ ብለን ነው። እንደው እንደዚህ አይነት ሀሳቦች ሲነሱ የበለጠ እዚህም ያሉ እናቶች የተቸገሩ ሀሳቦች ምናልባት የሆኑ ሀሳቦች ለነሱ ብናደርስ ይጠቅማቸዋል ከሚል አንጻር ነው የምናነሳው። እና ነገር ግን እንደው እንዳስተሳሰብ አንድ የሚነሳ ሀሳብ አለ። ከልጆች ጋር ያሉ አስተዳደጎች ይደበቁ የሚባሉ part ኦች አሉ። ምንድን ናቸው? ሁለተኛ
አዎ፣ እንዴት አይቀርም እኮ፣ አስደነገጥሽኝ። የሚደበቀው ምንድን ነው ብዬ።
አዎ፣ ምንድን ነው መሰለሽ፣ አሁን ከቴክኖሎጂ አንጻር የትኛውም የዓለም ክፍል ላይ የሚከናወኑ ነገሮች በቀላሉ ልጆች እጅ ላይ እየገባ ነው ያለው እና ልጆቻችን የት level ላይ ነው ያሉት የሚለውን እናቶች level ኣቸውን ማወቅ ካልቻሉ ማንም ሊነግረን አይችልም። አሁን ባለው condition ግን እናትና ልጅ የምር እየተነጋገሩ ነው ብዬ አላምንም። እኔ ከማያቸው፣ ትምህርት ቤቶች ላይ discuss ከማደርጋቸው ወጣት የሆኑ ልጆችን ብዙ ጊዜ contact ለማድረግ ሞክራለሁ። ባገኘሁት አጋጣሚ የማወራቸውንም እህቶች የምር ግልጽ ሆነው የሚሰማቸው ትክክለኛውን feeling ወይም ደግሞ መጠየቅ የሚፈልጉትን ትክክለኛውን ነገር ከእናቶቻቸው ጋር discuss ያደርጋሉ ብዬ አላምንም። በአብዛኛው እኔ ከገጠመኝ አንጻርና ብዙ ጊዜ ምን አስተሳሰብ አለ መሰለሽ፣ ለምሳሌ አሁን ላይ የታሰበው ይሄ feminism concept አለ፣ ከሌዝቢያኖች ጋር ከ gay ጋር የተያያዙ ሀሳቦች አሉ እና እነዛን ሀሳቦች መደበቅ በአሁኑ ሰዓት ያዋጣል ብለሽ ታስቢያለሽ ወይ? እናንተ real እነዛን ነገሮች challenge አድርጋችሁ እየኖራችሁ ነው ያላችሁት። እዚህ ጋር ደግሞ ወጣቱ እየኖረው ነው፣ ወጣቱ ጋር እየገባ ነው፣ penetrate እያደረገ ነው ሀሳቡ። Conscious ሳይሆንም ሳያስበውም የነዛን መገለጫዎች practice እየተደረገ ይታያል፣ ቢያውቀውም ባያውቀውም። ነገር ግን እንደ ርዕስ ሆነው ቀርቦ ማህበረሰቡን መንገሩ ማንቃቱ ተጽዕኖ አለው ብለሽ ታስቢያለሽ ወይስ positive ነው የግድ መደረግ አለበት? የትኛው ነው በአንቺ እይታ የትኛው የተሻለ ነው ብለሽ ታስቢያለሽ?
በጣም important የሆነ ነገር ነው ያነሳሽው ሀዋ። ምክንያቱም ይሄ ነገር እኛ ኢትዮጵያ ውስጥ ላለነው ኢትዮጵያውያኖች ሳይሆን ውጭው ላይ ያለው ኢትዮጵያውያኖችን በጣም confuse ያደረገ ጉዳይ ነው። ምክንያቱም ያው እኛ በመጣንበት society ልጆች የሆነ ጥፋት ነው ወይ ደግሞ የሆነ ነገር ነው ብለው ይዘውልሽ ሲመጡ ሂጂ ከዚህ ይሄ እንዲህ ነው የሚል ነው እንጂ ቁጭ አድርጎ ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው የሚለውን discussion አልለመደብንም፣ አላደግንበትም። ያን process አልፈን የመጣን community ዎች፣ society ዎች አይደለንም። ግን አሁን face to face እንደዚህ ሲመጣ ሌላውም ዓለም ላይ በጣም ምልሽ እኔ በምኖርበት ሀገር የእኛ community በጣም ተቸግሯል። በጣም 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 እየተሰቃየ ነው። ምክንያቱም ልጆቹ አሁን ትምህርት ቤት primary school consistently በየቀኑ የሚሰጥሽ የሚነበብ መጽሐፍ አለ። አንብበሽ ወላጅ ፈርሞ ማንበብሽ እንዲታወቅ ወላጅ ፈርሞ ጠዋት ይዘሽ የምትመጪው አለ። ያ መጽሐፎች በእንደዚህ አይነት መልኩ print እየተደረጉ እየወጡ ነው። ስለ gay፣ ስለ ሌዝቢያን አሁን በተነጋገርንባቸው ነገር ላይ ግን ወላጅ ያንን መጽሐፍ ቤት መጥተው ለልጆቹ ሲያነብ concept ኡን ካላመነበት፣ part of that ካልሆነ ልጆቹን በደንብ አድርጎ ያስተምራል። ይሄ ማለት ትክክል አይደለም።
እንዲያውም በብዙ ትምህርት ቤቶች ደረጃ still challenge እያደረግን ነው። ያንን class የማይገቡ ልጆች አሉ። ይሄ መጽሐፍ ልጄን እንዲያነብብኝ አልፈልግም ብሎ፣ ለልጄም እንዲሰጥብኝ አልፈልግም ብሎ ሄዶ ልጆቹን አይደለም፣ ወላጅ ልጆቹን አይደለም negative የሚናገረው። ምክንያቱም የእነዚህ ልጆች brain በጣም ንጹህ ነው እና negative ነገር ስትናገሪው፣ ይሄ no ስትይው yes የሚለውን ነው impact የሚወስደው፣ I have to do it የሚባል ነገር። እና ያንን ከልጆቻቸው ጋር አይደለም challenge የሚያደርጉት። በትምህርት ቤት ደረጃ ሄደው ይጠይቃሉ። ይሄን part እንዲካፈልብኝ አልፈልግም የማለት መብት አላቸው። ሌላው አሁን ለምሳሌ በእንግሊዝ ሀገር ጠንካራ የሱማሌ community አለ። ይሄንን avoid ለማድረግ የሶማሌ community state school ስትማሪ፣ በ government የሚከፈል ትምህርት ቤት ስትማሪ ብዙ ነገር እንደ ግዴታሽ ነው የምትወስጂው፣ መምረጥ አትችይም። ያንን avoid ለማድረግ ከፈለግሽ ግን የተማረ family ካለሽ፣ አሁን ለምሳሌ አንቺ master በ maths ቢኖርሽ፣ እኔ በ English ቢኖረኝ፣ እሱ ወንድማችን በሳይንስ እንደዛ ቢኖረው home teaching የሚል ፕሮግራም እናወጣለን። Government fund ያደርግሻል። አንቺ የሁላችንንም ልጆች ሰብስበሽ maths ታስተምሪያለሽ። እኔ የሁላችንንም ልጆች ሰብስቤ ሳይንስ አስተምራለሁ። እሱ የሁሉንም ልጆች ሰብስቦ period ኡ በ education curriculum የሚሰጠው period መሟላት አለበት። ትምህርቱ መሟላት አለበት። ልጆችሽን ግን ትምህርት ቤት የመላክ ግዴታ የለብሽም። በዛ concept አድርገው ከዚህ ነገር ራሳቸው ልጆች avoid ያደርጋሉ። ከዚህ ሁሉ ግን ትልቁ impact አምጥቷል እየተባለ benefit ም እየተገኘበት ያለው ከልጆችሽ ጋር discuss ማድረጉ ነው። ከልጆችሽ ጋር ቁጭ ብለሽ priority ዲንሽን ታመጫለሽ። አላህ ለምን ሁለት ነገር እንደፈጠ፣ ሀዋን ለምን እንደፈጠራት ላደም፣ ከዛ ሰማይን ለምድር፣ ለእያንዳንዱ ነገር የተፈጠረውን opposite ከቁርአንም ከሳይንስም ካለው fact ነገር በሙሉ opposite ለተምሳሌት አላህ ያመጣውን ነገር ሁሉ ታመጭላቸዋለሽ። አላህ ሳያውቅ ቀርቶ ነው ወይ ሴትና ወንድ አርጎ የፈጠረው? ይሄን ይሄን ስትያቸው ልጆቹ በጣም bright ስለሆኑ፣ positive think ስለሆነ የሚያበዙት በደንብ ነው የሚቀበሉሽ። ግን ችግሩ አሁን እኛ ሀገር ላይ በድብቅ ከሆነ በድብቅ እየጠፋ፣ ድሮ እኮ እኛ ወላጆቻችን ስለሚመቱን እዛች ጋር ቆመሽም እኮ ከሰው ጋር ካወራሽ ትደብቂያለሽ፣ ምክንያቱም ትመቻለሽ። አሁን ግን ያን generation አልፈነዋል እና እናቶችም ባላቸው እውቀት ከመስጊድም በተለይ ይሄንን የሃይማኖት አስተማሪዎች ግዴታ አለባቸው፣ ሚዲያ ግዴታ አለበት። እንደ እኔ የ government school ኦችም ግዴታ አለባቸው። ምክንያቱም ኢትዮጵያ የምትታወቀው against እሱን በመሆኗ ነው። እኔ አንድ ጣሊያን አንድ ጊዜ የስራ ቦታ መጥቶ "Where are you from?" ስለኝ "I'm from Ethiopia" ስለው "በጣም እኮ ነው ኢትዮጵያ የምወዳት" አለኝ። በጣም በጣም በቃ already move ላረግ እኮ ጨርሼ ነበር አለ። ታዲያ ለምን? አይ እኔና boyfriend ኤን ከለከሉን። ሁለት የተለያየ ክፍል ውስጥ ተቀመጥን 2 ሳምንት እና ይሄ principle ይሄ law ስላላችሁ gay ስለማይፈቀድ ነው ሀገራችሁን የተውኩት ብሎ ግን ሀገራችሁን ወዷል። አይ ጭንቅላቱን አሳምኖታል ማለት ነው። የእኛ ሀገር restriction የሆነ ህግ ነው ብሎ ተቀብሎታል። ልጆቻችንም በዛ መልኩ እየተቀበሉት እንዲያድጉ በጣም ወላጅ responsibility ያለበት እና ሚዲያም responsibility፣ በተለይ በተለይ የእስላሙ society ሚዲያ በጣም responsibility ያለባችሁ ብዬ ነው ማምነው። መማር አለበት። እማታቂውን ሁልጊዜ እኮ የተከለከልሽው ነገር ነው የሚያምርሽ። ከምንም ነገር በላይ no የተባልሽውን ነገር ነው። ግን እነዚህ ልጆች case ኡ ከተነገራቸው፣ negative side ኡ ከተነገራቸው፣ አንዴ ባይቀበሉሽም ከተወሰነ ጊዜ በኋላ brain ኣቸውን እያሳመኑት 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 ሄደው ይቀበላሉ። እና አሁን እሱ በጣም በጣም ትልቅ issue ነው። ትልቅ issue ነው። ሱብሃናላህ፣ ወደፊት እንግዲህ አላህ ምን አምጥቶ እንደሚያሳየን አላውቅም እንጂ ያ በጣም በትምህርት ቤት አሁን እንደ example የምሰጥሽ አንድ ጓደኛ አንድ ቀን ደወለና ፈቲ አለ ወይ ልጄ እኮ መጥቶ እኔ ሳድግ ሁለት ልጆቼ ሁለት አባት ነው የሚኖራቸው አለኝ። እና ምን አልከው? ምንም። እንዴት ነው ምንም ያላልከው? ምን እንዲመልስልህ ነው የምትፈልገው? You have to discuss። እኔ እንዴት ይሄን ነገር discuss አደርጋለሁ? ገባሽ? Still ውጭም ላይ እንኳን ያለው የእኛ society በዚህ ነገር ላይ ያለውን knowledge experience አድርጎ ልጁን discussion ውስጥ ማስገባት አይፈልግም። ግን እንደ እኔ በእኔ በጣም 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 ወላጅ ሊሰራበት፣ ሊያስተምረው፣ ልጆቹን ሊናገር የቻለ፣ አላህን እያመኑ እንዲኖሩ፣ አላህን አውቀው እንዲያድጉ የምንፈልጋቸው ልጆች ከፈጠርን፣ ዱንያ ላይ ካመጣን፣ አላህ የከለከለ በአላህ ዘንዳ ያለውን በተለይ በተለይ በአላህ ዘንዳ ያለውን ትልቅ ጥላቻና መጥፎ ነገር መሆኑን ማስተማር።
አለብን ብዬ አምናለሁ።
አሁን ባልሽው ሀሳብ ላይ ከተለያዩ ሀገር የመጡ እህቶችን contact ለማድረግ ሞክሬ ነበረ እና እንዴት ነው pass ያደረጋችሁት፣ መደበቅ ነው ወይ ያለበት የሚለውን issue አንቺን በጠየቅኩሽ ልክ ለእነሱም ለማቅረብ ሞክሬ ነበረ እና በ curriculum ደረጃ እነሱ ጋር ተቀርጾ ለእያንዳንዱ ልጃቸው እንዳልሽው እየተሰጠ ነው ያለው። እና አንዷ ያለችኝ message ላኩልኝ class እንዳለ ምለው ግራ ገባኝ። በቃ message ኡን ቀጥታ ወደ እህቴ ላኩት አለች። ማለት እኔ በጣም ደነገጥኩ አለች እና አትሂድ ብለው አለች ከ20 ተማሪ 17ቱ attend አድርገውታል class ኡን እና በእኔ መንገድ እነግረዋለሁ በይው አለችኝ አለች እና በእኔ መንገድ እነግረዋለሁ፣ በቃ ልጄ attend እንዲያደርግ አልፈልግም፣ ግን እኔ ግን እነግረዋለሁ። እና ልጄን ቁጭ አድርጌ ስነግረው "I know" ይለኛል። I know በቃ ለምነግረው ነገር ሁሉ እንደሚያውቅ ነው የሚነግረኝ እና ይባስ ደነገጥኩ አለች በቃ። እና እኔ ባልነግረው ጓደኞቹ እንዴት አድርገው ሊነግሩት እንደሚችሉ አላውቅም። ስለዚህ አማራጭ የለኝም፣ በቃ ይሄንን ነገር face ነው ማድረግ ያለብኝና መደበቅ አያዋጣኝም የሚል ውሳኔ ወስጄ ነው። እና ያችን ማሳድጋ ዩኒቨርሲቲ ደረጃ የሚያደረሰችው በሱ line pass አድርገዋል። ግን ይሄ Islamic ማንነታቸውን ገንብተው ያደጉ ልጆች ስለነበሩ yes እና no የሚሉትን ነገር በደንብ ለይተው ማወቅ የሚችሉበት level ላይ ነበሩና እንደ ማህበረሰብ አሁን ላይ ብዙ ጊዜ ይነሳል። ይሄ issue መነሳት የለበትም፣ እንደው ለዕልምም ዒብ አለው፣ በቃ የሆነ ድብቅ ነገር አለው፣ መታወቅ የለበትም የሚሉ ሀሳቦች አሉ። Critically ግን እያንዳንዱ ወጣት እጆች ላይ እየደረሱ እንደሆነ information ኑ ስታወሪያቸው ታውቂያለሽ። ስለዚህ ነገር ስትጠይቂያቸው በጣም የምትቀርቢያቸው ከሆነ፣ ሲቀጥል ደግሞ አንቺ ቤተሰባቸው ላይ ተጽዕኖ የማታሳድሪባቸው አይነት ሰው፣ ለቤተሰቦቻቸው የማታደርሽ አይነት ሰው ከሆነ contact ያደርጉሻል፣ ያወሩሻል ያለውን ነገር እና ቤተሰብ ጋር የተዘጋ ነገር አያለው። ቻሌንጁ ወዴት እየወሰደን እንደሆነ እነዚህንም ሀሳቦች መነሳት አለበት ብዬ የማስበውም ከዚህ አንጻር ነው። እና ምናልባት እናንተ ጋር ይሄ የባለፈው ሳምንት ያነሳኋቸው ሀሳቦች አሉ። ሁሉም በግሉ ለፍቶ ነው የሚያድረው እና ጊዜ ለመስጠት ልጆቻችሁን contact ለማድረግ challenge አልሆኑባችሁም ወይ? እነዚህ አይነት issue ዎች ሲመጡ time ይፈልጋል በራሱ ባህሪው። ሲቀጥል ደግሞ ልጅ እድገቱንም ባህሪውንም ማንነቱንም ለማየት የሆነ ጊዜ የሚፈልግ ይመስለኛል እና ምናልባት እዚህ ያለው እርግጥ ነው ያለውም ሰው time ኡን እየተጠቀመ አይደለም፣ ቤት ቁጭ ያለውም ግን እንዴት ነው እናንተ pass የምታደርጉት ይሄንን ነገር?
በጣም ሁልጊዜ የሚገርመኝ ነገር ልንገርሽ ሀዋ፣ እኔ ኢትዮጵያ ሰዓቶቹ የት ነው የሚሄዱት የሚል ጥያቄ አለኝ። የእውነቴን ነው የምልሽ። ሰው ለጉዳይ ቀጥረሽው 5 ሰዓት ነው የሚመጣው። እኛ እኮ እስከ 5 ሰዓት በጣም ብዙ ነገር ሰርተሻል። Time ሱብሓነላህ፣ አላህ እያንዳንዷን ደቂቃ ከተጠቀምሽባት ሰዓቶች ሚሊየን ናቸው። ለእኛ time ሁሉ ነገር በቂ ነው። 8 o'clock ጠዋት ልጆችሽን አዘጋጅተሽ አብረሽ ስራ ትወጫለሽ። ብዙዎቹ ትምህርት ቤት እኛ ጋር 3:30 ነው የሚያልቁት። ከሰዓት በኋላ 9:30፣ ስራ የሚያልቀው 5 ሰዓት ተኩል ነው። ከልጆችሽ ጋር የሚኖርሽ gap አንድ ሰዓት ተኩል ምናምን ነው። እሱንም ደግሞ ከፈለግሽ after school club አለ፣ በትምህርት ቤት በመንግስት ደረጃ ይጠብቅልሻል። ብዙዎቻችን ግን በዛ ሰዓት ቁርአን እናስገባለን ወይ swimming ታስገቢያለሽ። አንድ activity ይኖራል። By time ቤት የምትገቢበት ሰዓት የልጆችሽም ከትምህርት ቤት መምጫም አንቺም ከስራ የምትመጭበት ብዙ ጊዜ አንድ አይነት ነው። Kitchen ም ሆነሽ ቆመሽ cook ም እያደረግሽ ምንም እያልሽ "How is school today? What have you done? What you done? ምን ተደረገ? ምን ተፈታ?" ያወሩልሻል። ልጆችሽን በሌላው society abuse እንዳይደረጉብሽ ውጭ ላይ የምትፈልጊ ከሆነ every day ልጆችሽን ትምህርት ቤት ምን ተደረገ ብለሽ ጠይቂያቸው። ምክንያቱም እኔ ብዙ ነገሮች አጋጥመውኛል ትምህርት ቤት ውስጥ እና አንድ ጊዜ ትምህርት ቤት ሄጄ እንደዚህ ምስል አስተማሪዋ በጣም ደነገጠች። ምክንያቱም ዋሽታኛለች። እንዴ እኔ እኮ ከትላንት ወዲያ እንዲህ ተደርጎ፣ day before እንዲህ ተደርጎ አልኳት። እንዴ every day ልጆች የትምህርት ቤቱን ሪፖርት ያቀርባሉ? አዎ ያቀርባሉ አልኳት። አዎ ያቀርባሉ። ከዛን ጊዜ ጀምሮ ምንም ነገር ልጆቼ ላይ ቢደርስ ሊዋሹኝ አይችሉም። በቃ ይፈራሉ። Already ልጆቿ ይነግሯታል ብለው ስለሚያስቡ እና ባለችሽ gap ራት እየሰራሽላቸው ትምህርት ቤት እንዴት እንደነበረ ትጠይቂያለሽ። Homework እያሰራሽ ምን ተማራችሁ አይደል ይነግሩሻል። Everything ነው የሚነግሩሽ። እንደ miss እንኳን ተናዳ የሆነ ነገር ብላቸው ከሆነ ይነግሩሻል። ያ ሪፖርት ስለሚመጣልሽ you always ready ማለት ይሄን ግን ከፈለግሽው ነው። ካልፈለግሽው ደግሞ ይሄው እዚሁ ያለው culture ኣችን አለ። ተሰብስቦ ከጓደኛ ጋር ምን እያለው ዞር በይ ሂጂ ክፍልሽ ግቢ አትጨቅጭቂ ምናምን ብለሽም ማባረር ትችያለሽ።
ግን if you wanna knows about your kid everything ቦታውና ሰዓቱ አለሽ፣ follow up ማድረግ አለሽ።
ሰዓትን effectively የመጠቀም ነገር ነው።
Principle ነው፣ በቃ የ principle ጉዳይ ነው። አንቺ እኔ primary school ልጆቼን ሳሳድግ ብዙ ጓደኛ አልነበረኝም። እሷ እና እሷ time ም የላትም ከሰው ጋር ነው የሚባለው። ግን ምክንያቱም ያለችዋን ትርፍ ሰዓት ለጓደኛ ከሰጠሽ ልጆችሽን እንደፈለጉ የሆነ ነገር፣ ይሄ ሚዲያ አለ፣ ኮምፒውተር አለ፣ ስልክ አለ፣ room ኣቸው ይገባሉ፣ ምን እንደሚያደርጉ አታውቂም። እንዲህ እያለ develop ያደርጋል። እኔ psychologically ልጆቼ ላይ ብዙ የሰራሁት time ኣቸውን busy በማድረግ ነው። ይሄን አታርጉ፣ ይሄን አታርጉ አልልም። ከትምህርት ቤት ሲመጡ ቁርአን ይሄዱ ነበር። ከቁርአን ቤት ሲወጡ ወንዱ ልጄ football ይወዳል፣ football ይሄዳል። ቴኒስ ይወዳል፣ ቴኒስ ይወዳል። ያኔ ሲመጡ የሉም፣ ወልቀዋል። የሆነ ነገር ብቻ ቀምሰው አልጋቸው ላይ ናቸው። እንዲህ እያደረግሽ engage ታደርጊያቸው ለመጥፎ ነገር ያላቸው time minimize እየሆነ ይሄዳል። በዛ መሀል ደግሞ የነዛን ነገሮች መጥፎ ነገር repetition እኮ ነው። የሁሉ ነገር እኮ ድግግሞሽ ነው። ሁሉ ነገር መጥፎም ነገር ድግግሞሽ ነው፣ ጥሩም ነገር ድግግሞሽ ነው። እና ለመጥፎ ነገሮች መደጋገሚያ space ኡን close ካደረግሽባቸው አልፎ አልፎ በሚያገኙት ነገር አይጠቁብሽም። ያገኙታል። ማንም ልጅ፣ አንድም ልጅ ምድር ላይ አሁን ያለውን ቴክኖሎጂ ውስጥ ያልገባ ልጅ የማታውቂው የለም። ግን how do you take it, how do you out it ነው በቃ። አንቺ በምን መልኩ እንዲወስዱት አድርገሻቸዋል። ምንድን ነው experience የምታደርጊው? ምንድን ነው የምትነግሪያቸው? ምንድን ነው ማትነግሪያቸው? ምንድን ነውስ እንዲነግሩሽ የምታደርጊያቸው? እንዲነግሩሽ ካደረግሻቸው you are always winner። ማትቆይ እየዋጥሽው እምልሽ በጣም ብዙ የማትፈልጊውን ነገር አድርገው መጥተው ይነግሩሻል እኮ። እኔ ሽንት ቤት ገብቼ ሽንት ቤቱን በላይ ላይ ቆልፌ 10 ደቂቃ ምናምን የተቀመጥኩበት ቀን አለ፣ respond ላለማድረግ። ምክንያቱም ለዚህ ነገር መልስ ከሰጠው ሌላ አላገኝም፣ በቃ block እደረጋለሁ ብዬ ስለማስብ። እና ብዙ እናቶች፣ በተለይ እናቶች ናቸው ብዙ ጊዜ ከልጆቻቸው ጋር ሰዓት ያላቸው፣ ካብቃቁት there is time። እና እዚህ ግን የማየው አሁን በጣም በ parent ና በልጆች መሀል ትልቅ gap ነው ያለው። ምን የታውቋቸዋል ልጆቻቸውን ብዙዎቹ፣ በተለይ የሚሰራው society። እኛ ምንድን ነው መሰለሽ፣ አንቺው cook አድራጊ ነሽ፣ አንቺው shop አድራጊ ነሽ፣ አንቺው እናት ነሽ፣ አንቺው አጣቢ ነሽ። There is space። እዚህ ሰራተኛ ስለሚያጥብላቸው፣ ሰራተኛ ስለሚያበላላቸው፣ ሰራተኛ ስለሚያለብስላቸው ለልጆቻቸው ይሄንን communicate የሚያደርጉበት ሰዓት ላይኖራቸው ይችላል። ገባሽ?
የሚሰሩበትን ሰዓት በራሱ ለ communication መጠቀም
ይችላሉ። እኛ ይሁን የጠቀመን ስታጸጂም፣ ስታጥቢም፣ ስተኩሽም ቤቱም ደግሞ አልሐምዱሊላህ ትልቅ አይደለም፣ ትሰማሚያለሽ። Room ኣቸውም ሆነሽ እየተጫጫሽ እንደዚህ ሆኖ ትምህርት ቤት ዛሬ እንደዚህ አታርፊም። እነሱን ይመልሱልሻል። Study table ኡ በተለይ ብዙ ጊዜ kitchen ውስጥ ነው የሚሆነው። Homework ኣቸውን እየሰሩ አንቺም ቀስ እያልሽ እያባበልሽ አዎ ምን ሆነ፣ እንደዚህ ተደረገ፣ እንደዚህ ተፈጠረ እያልሽ ታወሪያቸዋለሽ። ያ ነው እዚህኛው አሁን እኛ community ላይ እንደ ቴክኖሎጂ የተያዘው space ነው። ያ ግን ለእኔ wrong ነው። እኛ ድሮ በትንሽ ኢኮኖሚ በትንሽ ነገር የሚያድገው family ፍቅሩ አለ። መጥፎ ነገሮችን ባትነጋገሪ communication ግን አለ። ከ parent ጋር ጥሩ communication አለ። አንድ ገበታ ላይ ተሰብስበሽ አባት እናት ባትናገሪ እንኳን ዝም በይ እንኳን ተብለሽ እዛ ጋር ተቀምጠሽ ጥሩ ነገር እየሰማሽ ነው ያደግሽው። አሁን ግን ያ gap ተፈጥሯል። እናት ስራ ትወጣለች፣ እናት በሌላ መኪና ትሄዳለች፣ አባት በሌላ መኪና ይሄዳል። ሰዎቹ ታክሲ ሾፌር ይወስዳቸዋል፣ ተማሪዎቹ ታክሲ ሾፌር ያመጣቸዋል። ማታ እናት ወይ አባት ከስራ late ሆነው ይመጣሉ፣ ልጆቹ ተኝተው ይጠብቋቸዋል። Next day routine ኡ እንደዚህ ሆኗል እዚህ። እና እኔ እንደ ውጭው society time management ጎሎ ነው ብዬ ነው እንጂ time ጠፍቶ አይደለም communication የሚደራረጉበት parent ና ልጆች ብዬ ነው ማስበው።
እንደው እዚህ ጋር ያሉ ሀሳቦች normally ከአፍታ እረፍት ቆይታ በኋላ የተወሰኑ ሀሳቦችን እንቀጥላለን። ነገር ግን ጉዳዩ እንደዚህ በቀላሉ የሚቋጭ አይደለም። ምናልባት ከላይ ከላይ ነካ ነካ አድርገን ነው የምናልፈው ሊሆን ይችላል ነው እንጂ ብዙ issue ዎች፣ ምክንያቱም መሰረቱ እዚህ ጋር በጣም ብዙ ነገር መሰራት ያለበት ይመስለኛል። እንደው ተመልካቾችም ከዚህ ብዙ የሚወስዱት ነገር ያለ ይመስለኛል። ማለት ልጆቻቸውን እንዴት እያላዩ እንደሆነ በደንብ የሚወስዱ ይመስለኛል። ውድና የተከበራችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት የሀዋ ሾው ፕሮግራማችንን ነው። እዚህ ፕሮግራማችን ላይ እንግዲህ የተለያዩ ሀሳቦችን አንስተናል። በዚህ ክፍል ላይ ከልጆች አስተዳደግ ጋር ምን ያህል እየተዘናጋን እንደሆነም ለማየት ሞክረናል። ካፍታ እረፍት ቆይታ በኋላ ተመልሰን ስንገናኝ ቀሪ ሀሳቦቻችንን ወደ እናንተ የምናሻግር ነው የሚሆነው። አብራችሁን ቆዩ። ካፍታ ቆይታ በኋላ ተመልሰን መጥተናል። እንግዲህ እያነሳሳን የነበሩ ሀሳቦች አሉ። ቅድም ላይ ከቤተሰብ ጋር ከልጆች አስተዳደግ ጋር ተያይዞ ያነሳናቸው ሀሳቦች አሉ። እንግዲህ ቀጣዩን እኔና ጠቅለል እናድርገው፣ ነካ ነው አንልም፣ ግን እንደው በወፍ በረር አይተነዋል ቢያንስ።
በሌላ ጊዜ ደግሞ እንጨምረዋለን።
በደንብ ኢንሻአላህ። እንደው ምናልባት በልጆች አስተዳደግ ጋር የምንይዛቸው፣ አሁን ለምሳሌ እዚህ ሀገር ላይ ልጅሽን ብትቀጪ ሕግ አይቀጣሽም ወይም ደግሞ ድሮ ድሮ እንደውም ያልተቀጣ ልጅ በፍጹም ነበር የሚባለው። አሁን ላይ እንደው ልጆችን መቅጣት ልክ አይደለም የሚሉ ሀሳቦች እያደጉ ይመጣሉ እና ከፍ ስንል ደግሞ ውጭ ላይ መቅጣት ሊያስቀጣ የሚችልባቸው ሀገራቶች አሉ እና አይደለም እዛ ማትፈልጊ ከሆነ አምጪ የምትባይበትም ሀገር አለ። ማትፈልጊ ከሆነ አስረክቢልኝ እኛ እናሳድጋለን አይነት ሀገሮች አሉና ሴንሰር ሁሉ እስከ ማስገጠም የደረሱ ማለት ነው። ምንድን ነው አንቺ ባሳደግሽበት ማህበረሰብ ውስጥ እነዚህ ነገሮች challenge አድርገውሽ ነበር ወይ ልጅ በማሳደግ ሂደት ውስጥ? ከዚህም ጋር ተያይዞ አጠቃላይ እንደው ልጆችን በማሳደግ ሂደት ውስጥ አስተሳሰቦች፣ ህጎች እንደው የሆነ ይሄ ኢስላማዊም ሆነ መሰረታዊ እኛ ከባህል ጋር የምናያይዛቸው ጥሩ የምንላቸው ባህሎች አሉ እና እነዛ ጋር የሚገድብብሽ ነገር ነበር ወይ? ተግዳሮት ሆኖ ፊት ለፊትሽ የሚቆሙ ህጎች ነበሩ ወይ?
ጥሩ ጥያቄ ነው ሀዋ። እንደገና ተመልሰሽ ሌላ another ጥሩ ጥያቄ አንስተሻል። የልጆች አስተዳደግ it's personal። እንደሚወራው በውጭው ዓለም እንደሚነገረው ልጆችሽ እንዲህ ስታረጊ ይሄ ሁሉ የሌለ የሌለ ነው። ቤትሽ ውስጥ ሆነሽ መምታት ትችያለሽ ልጅሽን በእንግሊዝ ሀገር። ምትመቺው ግን የቱ ጋ ነው? ለምንድን ነው? የእንግሊዝ ሀገር ሕግ ከአንገቱ በላይ ልጅሽን መንካት አይቻልም።
ሸሪዓ ያጸደቀው ማለት።
ከአንገትሽ በላይ ምንም አይነት ቦታ ላይ ልጆችሽን መንካት አይቻልም። ልጆችሽን እዚህ ጋር መምታት እንደዚህ አድርገሽ ይፈቀዳል። ግን እንግሊዝ ሀገር ያንን ምቺ ለማድረስ ምን አድርገሻል? በጣም ብዙ አይነት የቅጣት procedure ኦች ነው የምትማሪው። ብዙ ጊዜ እንግሊዞች ልጅ ስትወልጂ በተለይ foreigner ከሆንሽ ፍላጎቱ ካለሽ parenting course የሚል እያሉ የሚሰጡት ኮርስ አላቸው። አጫጭር ኮርሶች ናቸው። 12 ሳምንት፣ 8 ሳምንት ምናምን። ምን ማድረግ እንዳለብሽ፣ ከልጆችሽ ጋር እንዴት communicate ማድረግ እንዳለብሽ በደንብ አድርገው ያስቀምጡልሻል። ጥፋት ስታጠፊ የቅጣት stage ኦች ከምን እንደሚጀምሩ ያደርጉልሻል። አሁን naughty corner የሚባል አለ። የ2 የ3 ዓመት ልጆች ደጋግሞ ሲያጠፉ ወስደሽ ወይ መኝታ ቤታቸው ወይ ሳሎን ቤቱ ላይ ጠቅቅ naughty corner ነው፣ ለ10 ደቂቃ እንዳትነሺ ወይ እንዳትነሳ ትያለሽ። እዚህ ሀገር የ2 ዓመት ልጅ አታርግ ብትይው አገር ምድሩ ይደባለቃል። እነሱ ግን አያለቅሱ። ምክንያቱም ካለቀስሽ ሰዓቱ ይጨምራል። ቅጣቱ በ10 ደቂቃ ውስጥ ዝም ብለሽ 10 ደቂቃ naughty corner ከተቀመጥሽ ተመልሰሽ ትመጫለሽ። ትመጪና ወላጆችሽን ሁለተኛ ይሄን ነገር አላደርግም ብለሽ ትወጫለሽ። የልጅ ነገር ነው። ወይ 20 ደቂቃ ሳትቆሚ ደግሞ ሳታቆይ ተመልሰሽ ያን ጥፋት ትሰሪያለሽ። ያን ጥፋት ሲሰሩ ተመልሰው እዛ naughty corner ይሄዳሉ። 10 ደቂቃ የነበረው 20 ደቂቃ ይደረጋል። የቅጣቱ procedure በጣም long way ነው። እንደዚች አድርገሽ እንኳን እጃቸውን ለመምታት የምትሄጅበት ግን ይሄን በ naughty corner ያልተያደው bedroom ገብቶ መቆለፍ አለ፣ PlayStation መወሰድ አለ፣ የሚወዱት toy መወሰድ አለ፣ ብዙ ነገር ይሄ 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 ሁሉ ያልፍና የሚወዱት ኳስ መጫወት የሚወድ ልጅ ዛሬ training አትሄድም ትይዋለሽ። ደስ የሚልሽ ግን የፈለገውን ቢወድ እናቱን ወይም አባቱን በፍቅር ካሳደግሽው ነው ይሄ የሚሆነው። I have to go ብሎ በር ከፍቶ ጥሎሽ አይሄድም። በቃ room ኡ ይቀመጣል። 14 15 ዓመት ልጅ በር ላይ አትወጣም፣ ይሄን አድርገሃል አትሄድም ብለሽ ካልሽው ይቀመጣል። በትክክል በፍቅር በሰላም ያሳደግሽው ልጅ ከሆነ፣ በ communication ያሳደግሽው ልጅ ከሆነ ነው ይሄ የሚሆነው። አይ ሁሉ ቀን እየተቆጣሽ ሁሉ ቀን እየመታሽ ካሳደግሽው ግን እንኳን ይሄን ሊሰማሽ አትቀመጥ ስትዩት ይነሳል፣ ተነስ ስትዩ ይቀመጣል። Opposite ነው የሚሆኑት። በጣም የውጭ ልጆች ትልቁ እንትናቸው አታድርጉ ካልሻቸው የማድረግ ፍላጎታቸው በጣም ኃይለኛ ነው። ግን ታውቃላችሁ ካልሻቸው፣ ትክክል ነህ ካልሻቸው ደግሞ የማያደርጉት ነገር ይበልጣል። Empowerment of child ማድረጉ አሁን ብዙ ጊዜ ምንድን ነው፣ በተለይ ከ teenager በኋላ ብዙ ጊዜ ነጮች የሚጠቀሙበት system empower ነው የሚያደርጓቸው። Yes, you're right ነው በቃ። ምንም ነገር ሲሰሩ ትክክል ነህ፣ እሺ እሺ ትክክል ነህ፣ በቃ ግን እንዲህ ቢሆን እንዲህ አይሆንም፣ እንዲህ ቢሆን እሺ አይሻልም፣ ምን ይመስልሃል? You're engage them፣ እንትን ታስገቢያቸዋለሽ ኃላፊነት ቦታ ላይ፣ አዎ፣ ውሳኔ ውስጥ፣ ኃላፊነት ቦታ ውስጥ empower ነው። በጣም ልጆች የተወሰነ እድሜ ላይ በተለይ empower ነው መሆን የሚፈልጉት። በቃ empower ስታደርጊያቸው ልክ አንቺ ልጅ እነሱ ወላጅ የሆኑ ነው የሚመስላቸው። ያንን ነው የሚጠቀሙት system፣ ትልቁ system እንጂ ልጅ ለመወሰድ እንግሊዝ ሀገር ወይም ደግሞ ይሄን የተባለው system ለመተከል you have to do a lot your child። ምግብ መከልከል አለብሽ፣ ማቆሸሽ አለብሽ። ጥለሻቸው ከ13 ከ12 ዓመት በታች ቤት ውስጥ መቆለፍ አይችሉም። ቆልፈሽ የሆነ ቦታ ትሄጃለሽ። ከኛ system ጋር በጣም ይጋጫል። ምክንያቱም እነሱ ምንድን ነው principle ኣቸው? ልጅ አይወልዱም። ከወለድሽ ግን you have to take care, you have to do what you have to do። በቃ ልጅ ብዙ ጊዜ በጣም high profile ሲሆኑ አይወልዱም። ምክንያቱም you say "I don't have time to responsibility" ይሉሻል። እኔ የለኝም፣ አቅሙም የለኝም፣ ሰዓቱም የለኝም ይሄን ልጅ take የማረግበት። Financial እያላቸው ልጅ አይወልዱም። ለምን ስትያቸው እኔ በምን ሰዓቴ ነው፣ I have to taking care him ይሉሻል። በቃ እና የውጭው society የሚያይበት አይደለም ለልጆች ያለው። እኔ በጣም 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 የምወደው ነገር የእንግሊዝ right እሱን ነው። ከእንግሊዝ ሀገር በጣም ደስ የሚለኝ ለልጆች ያለው right ነው። ምክንያቱም አላህ ፈቅዶ አንቺ ሰበብ ሆነሽ እነዚህ ልጆች እዚህ ሀገር ካመጣሽ ማድረግ የምትችይውን ሁሉ ማድረግ አለብሽ። መንግስት ያስተምርልሻል፣ መንግስት ያክምልሻል። መንግስት income ሽ አነስተኛ ከሆነ እነዚህ ልጆች የምትጠቅሚበት financial ይሰጥሻል። አንቺ responsibility ሽ ያንን ነገር ለልጆቹ በትክክል provided ማድረግ ነው። መውለድ ብቻ አይደለም እዛ ትርጉሙ ምልሽ ይወለድ እድሉ ያሳድገዋል የሚል principle የለም። Unfortunately ካመጣሽው በምትችይው በአቅምሽም በምንሽም ልጅሽን በትክክል ማሳደግ አለብሽ። እስከ መወሰድ ደረጃ የሚወሰዱ ልጆች አሉ። ምክንያቱም ዘግተውባቸው ይሄዳሉ። ከትምህርት ቤት pick፣ ትምህርት ቤት ራሱ ግማሽ ሰዓት አንድ ሰዓት ምናምን ማስቆየት አትችይም። እሱን ካደረግሽ social service ይጠሩብሻል። ምክንያቱም ልጆቹ በምንም ነገር ጭንቅላታቸው መጨናነቅ የለበትም የሚለውን እነሱ ይሄ ልጅ ማን እንደሆነ አይታወቅም ነው principle ኣቸው። አገር ሊመራ ይችላል፣ ሁሉ ነገር ሊሆን ይችላል። ስለዚህ በቤተሰብ ደረጃ abuse መደረግ የለበትም የሚለው ነገር ያምናሉ። እናትና አባት drug የሚወስዱ ከሆነ፣ በ drug addict የሆኑ parent ኦች ከሆኑ ልጆቻቸው ይወሰዳሉ። ምክንያቱም እነዚህ ልጆች ምን እያዩ ነው የሚያድጉት ይባላል። እናትየው ልጇን take የማታደርግ፣ ጸጉሯን የማታበጠር፣ ጸጉሯ የሚቀምል ምን የሚል ምናምን ከሆነ ይወሰድባታል። የእናትነቱን empower ብቻ አይደለም እነሱ የሚያዩት ለልጁ የሚያስፈልገው care ተገኝቷል ወይ ነው። እና ልጆች እኔ በውጭው ዓለም ለልጆች ላይ እኔ በጣም የሚያስቀኝ ነገር አለ። ልጄ የ2ና I think የ3 የ5 ዓመት ልጅ ሆኖ አሜሪካን ሄጄ ነበር እና ልጄ ሴቷም 3 ዓመቷ ነበር። ያኔ አንድ ህፃን ልጅ የ8 ወር ልጅ ነው ምናምን ዳዴ እያደረገ ሴትዮዋ ቡና ሊያፈሉ የመጨረሻ ትልቅ ምድጃ ሙሉ ከሰል ተቀጣጥሏል አሜሪካን ሀገር እና ልጁ እሳቱን ሊነካው ይታገላል እና ሴትዮዋ ትመታዋለች። ዳዴ እያለ ነው። ልጅ የተነሳች እናንተ ናችሁ ይሄን ማውጣት ያለባችሁ እንጂ እሱ ለምንድን ነው የሚመታው አለቻቸው። እናንተ ናችሁ ይሄን እሳት ከዚህ ማውጣት ያለባችሁ። Why you need to have this fire እንደዚህ አይነት ህፃን ልጅ ያለበት ቤት ውስጥ? ገባሽ? እኛ culture wise ያው ልጅ እንደ ልጅነቱ ነው ማደግ ያለበት እንጂ የልጁ right ከአንቺ right ይበልጣል የሚል principle የለንም። እነሱ ደግሞ ልጅ ካመጣሽ እዚህ ምድር ላይ የልጁ right ይበልጣል የሚባል ነገር አለ።
ኃላፊነት መውሰድ
አዎ፣ ኃላፊነት መውሰድ አለብሽ። ጊዜሽንም ገንዘብሽንም እውቀትሽንም ያ ልጅ የሆነ ደረጃ እስኪደርስ መስጠት ግዴታሽ ነው እና በዚህ ነው principle ኡ።
እኔ normally ይሄ ዲንም አቅልም የሚቀበለው ነገር ነው። አንድ ሰው ወደዚህ ምድር አምጥተሽ ኃላፊነት አለብሽ። Just ልክ አምጥተሽው እንደፈለገ ይሁንም አትይውም አይደለ? የሆነ ልክ ረሱል ስለም ይላሉ እኮ እንደው ቤተሰቦቻቸው ናቸው ነሳራም ምጁሳ በሚያደርጓቸው ይቀርጿቸዋል ነው እዚህ ይቀርጿቸዋል። መቅረጽ ያለበት ቤተሰብ ነው። ከቤተሰብ በላይ ደግሞ ይሄ ከወላጅ እና ከእናትና አባት ከሁሉም በላይ ደግሞ እናት የዚህ responsibility አለባት ብዬ አስባለሁ። ብዙ እናቶች ይህንን ነገር በደንብ እንደሚያስተውሉት በዚሁ አጋጣሚ ተስፋ አደርጋለሁ ኢንሻአላህ። ግን እንደው ብዙውን ጊዜ እኛ ጋር አናየውም። እኛ ጋር ብዙውን ጊዜ ስራ ላይሰሩ ይችላሉ፣ ከቤት ላይወጡ ይችላሉ። ወይም ደግሞ በጣም focus ኣችን ቤት ጽዳት ላይ ሊሆን ይችላል። Focus ኣችን ልብስ ጋር ሊሆን ይችላል። Focus ኣችን ፋሽን ጋር ሊሆን ይችላል። በጣም የሚያስጨንቀን ልጆቹ የሚበሉት ነገር ነው እንጂ አቅላቸው ላይ የሚሰራው፣ mental ኣቸው ላይ የሚሰራው ነገር ብዙም matter አያረገንም። ማለት ዛሬ ምን ተናገሩ አንልም፣ ዛሬ ምን በሉ ነው በጣም የሚያሳስበን ነገር። እና ከዚህ አንጻር የሚያስብ፣ እዚህ ደረጃ ላይ የሚደርስ፣ ያ ህግ በሌለበት ሀገር ላይ ግን እንደው በቤቱ ይሄን ህግ ማምጣት የሚችል generation እንደው ባንቺ ሀሳብ ምን ቢሰጠው? እኛ እዛ ሀገር ላይ ከ government ም ሊሆን ይችላል ከምናምን ይሄን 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 አግኝተናል፣ training ኦችን አግኝተናል። ግን እዚህ ያለው ደግሞ condition እንደዛ አይደለም። እዚህ ያለው አቅም እንደዛ አይደለም። የኑሮ ሁኔታ እንደዛ አይደለም። እና እንደው ምን ቢደረግ ግን መፍትሄ ነው ትያለሽ?
ለዚህ በእኔ አመለካከት መፍትሄ ነው ብዬ የማስበው አንደኛ ወላጅ ካለው time ላይ time ኡን ትንሽ ወደ ልጆቹ ይመልስ። አባትም ይሁን የአባትነት ኃላፊነቱን ይወጣ፣ እናትም ብትሆን የእናትነት ኃላፊነቷን ይወጣ። ይሄን ስል ኃላፊነታቸውን እየተወጡ አይደለም ማለት አይደለም፣ wrong principle እንዲወስዱት። ግን በቀን ውስጥ እስቲ እያንዳንዷ እናት 15 ደቂቃ ከሴት ልጇ ጋር ታውራ። በቃ ደክሟትም ከስራ ትምጣ። አልሐምዱሊላህ እኛ እኮ አንድ ያልገባን ነገር፣ እኔ ሀዋ በሳይንስ ውስጥ አለሁበት በጣም ብዙ እና ብዙ ጊዜ አሁን ዲኑም ላይ ብዙ እየተማርኩ ያለሁት ነገር አለ። እና ሳስበው ወይኔ አረቦች በጣም እኮ ነው የበደሉን እላለሁ ሁሌ። ምን አላህ እኮ ይሄን ሁሉ ሳይንስ ቁርአን ላይ የተጻፈውን ነገር ነጮች እየፈሰሩ ቴክኖሎጂ እያሉ ያስተምሩናል። ይሄ ነው እያሉ ይሉናል። There is nothing እስከ ዛሬ ድረስ ከምንሰማው ቴክኖሎጂ ሳይንስ ውስጥ አለ ብለን ከምንለው ነገር ውስጥ ከቁርአን ውጭ የሆነ ነገር የለም። እና አልሐምዱሊላህ ረቢል ዓለሚን እምልሽ የዲኑ እውቀት ብዙ አለ። አሁን ግን practically እየተጠቀምንበት ነው ወይ? እንተግብረው እንተግብረው እምልሽ አላህ family በጣም important ነው በዲናችን። ጥሩ society፣ ጥሩ ሰው create ማድረግ ደግሞ ለ community ያችን ከምንም ነገር በላይ ነው። አንድ ጥሩ ሙስሊም እኮ create ስታደርግ ያንን አይደለም ማሰብ ያለብሽ። በዙሪያው ስንት ሰዎች ይኖራሉ? ያ ሰው ለስንት ሰው ይተርፋል? በሱ ዙሪያ grow up ያደረገው society ምን society ሊሆን ይችላል? ይሄን ይሄን እያሰብን እኔ በእኔ ከኛ አሁን ከውጭው principle ጋራ የበለጠ ጥሩ፣ ምክንያቱም አንድ ነገር ሀዋ፣ እኔ አሁን የኔ ልጆች ተጠቃሚ ከሆኑበት ከኢትዮጵያ ነገር ምነግርሽ፣ የኔ ልጆች ውጭ ተወልደው እያደጉ ፍቅር ከኢትዮጵያ ነው የወሰዱት። መጥተው ይሄ ሁሉ ሲመላለሱ 17 ጊዜ መጥተዋል አልኩሽ። ልጆች ሲመጡ almost 24 hours ከእነሱ ጋር መሬት መተኛቱንም መሳቁንም ማውራቱንም ትልልቅ ሰው ማክበሩን ይሄ ሁሉ culture የሄደው ከዚህ ነው። እኔ አሁን ልጆቼ መንገድ ላይ ወንዱ ልጄ አሮጊት እቃ ተሸክማ ሲያይ ማያውቃትን አሮጊት አያልፋትም። እንግሊዝ ሀገር ግን እንደዛ አይደረግም። ከዚህ የሚወሰድ በጣም በጣም ብዙ quality የትኛውም ዓለም ላይ የማይገኝ ነገር አለ። ፍቅር፣ ሰው ማክበር፣ ትልልቅ ሰዎች ላይ ያለሽ እምነት፣ ይሄ ሁሉ አለ። በዛ ላይ ግን አሁን ከመጣው ቴክኖሎጂ ጋር ልጆቻችን እየተጋጩ እንዳንቸገር upgrade ሆኗል ተብሎ ቴክኖሎጂ ብዙ ነገር እያጠፋ ስለሆነ እናትም ትሁን አባት በተለይ በተለይ የተማረው ክፍል 15 ደቂቃ በቀን ውስጥ 10 ደቂቃ 15 ደቂቃ mommy and daughter talk፣ daddy and son talk የሚል ፕሮግራም እያዘጋጁ discussion ቢያደርጉ እነዚህ እነዚህ ነገሮች ሁሉ ይጠፋሉ። ግን ሲናገሩ የፈለጉትን ነገር እንዲናገሩ ፈቅደሽ ነው። ምክንያቱም የምትቆጪ ከሆነ ይደብቃሉ። መስማት የምትፈልጊውን ነገር ብቻ እንዲናገሩልሽ ከፈለግሽ ይደብቁሻል። ሁሉንም ነገር እንዲነግሩሽ ግን open discussion በቃ። እና በዚህ መልኩ ሌላው ደግሞ ሚዲያ እናንተም ቢሆን አሁን ምርኩዝ በ Islamically way ከቁርአንና ከሳይንስ ውጭ የሆነ ነገር የለም። እኛ አሁን አንድ ፕሮፌሰር ጓደኛ አለችኝ፣ በጣም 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 ትልቅ ቦታ ላይ ያለች ሴትዮ፣ ወላሂ የትኛውንም scientifical conference ከሄድን ልክ ገና አንድ ሳይንቲስት አሁን ዓለም ላይ የታወቀ ሳይንስ የሆነ ነገር ሲል የቁርአን አያ page እንደዚህ ገጽ እንደዚህ ይኸው ተፍሲር ያደረገው እኮ መስሎታል። ወላሂ እንደዚህ ነው የምትለው። Every scientist ለተናገረው word የቁርአን አያት ትነግርሻለች። የታወቀች ሳይንቲስት ናት ምልሽ፣ ከ queen ኗ ቀጥላ የምትከበር ሴትዮ ናች እንግሊዝ ሀገር ውስጥ። እና የለም፣ ከእስልምና ውጪ የሆነ ነገር ዓለም ላይ ለመተዳደሪያ የሆነ ህግ የለም። ግን the way you interpret it, the way you take it, the way you use it ነው ሁሉን ነገር እያጠፋ ያለው። እና በተቻለ አቅም የምንጠቀምበት system የተሻለ እንዲሆን ያለኝ ምክር እንግዲህ አርጋለሁ። አላህ በሰማነውና በተናገርነው ምንሰራና ምንጠቀም ያድርገን።
ኢንሻአላህ። እንግዲህ ተመልካቾችም ይሄን ነገር ደርሷቸዋል፣ በደንብ እንትን ይላሉ ብዬ አስባለሁ። ተመልካቾቻችን ጋር ሀሳቦች የደረሱ ይመስለኛል። ኢንሻአላህ። አኺረን በመጨረሻ ኢትዮጵያ ጋር ያው ስትመጪ ያየሻቸው የተቀየሩብሽ ምን ያሉ ብዙ ነገሮች እንዳሉ ሆነው ያነሳሳናቸው ነገሮች በጣም ትንንሽ ቢሆኑም ካለሽ ነገር አንጻር ከመመላለስሽ እዚህና እዛ ያሉ ነገሮችን በደንብ compare ለማድረግ፣ ማህበረሰቡ ጋር ከምትሰሪያቸው ነገሮች ጋር ተያይዘውም እንደዚሁም ሁለቱንም ሚዛን ላይ ለማስቀመጥ የተሻለ ነው የሚል ሀሳብ ስላለኝ ነው ብዙ issue ዎች ውስጥ እያስገባሁሽ እንድታነሽ ይሄ እያደረግኩ የነበረው። ለምን እንትኑም ስላለሽ ነው፣ ያው እዛው ውስጥ እየገባሽ access ኡ ስለነበረሽ ነው። እና ምናልባት በስተመጨረሻ የዛሬ ሳምንት ያነሳናቸው issue ዎች አሉ፣ ከ family ጋር ተያይዞ፣ ከልጆችም ጋር ተያይዞ፣ አጠቃላይም እንደ ሙስሊም ለሙስሊሙ የምታስተላልፊው መልእክት ካለ፣ specially ደግሞ ያለንበት ሀዋ ሾው ላይ ነው፣ ሴቶችን የምትያቸው ነገር ካለ፣ ጀነራል የሆነ ነገር የሚታዩ እይታዎች ካሉ እድሉ ልስጥሽ።
እሺ፣ ለማጠቃለያ ያህል አጠር ያለች መልእክት ለእህቶቻችን፣ በተለይ ለሙስሊም፣ ለሁሉም ሴት ለተባለ ሁሉ ማስተላለፍ፣ እናት እናት ብቻ አይደለችም። እናት ካማረች ሁሉ ነገር ያምራል። ቤት ውስጥ ያለች እናት ለልጆቿም ከሆነ ለባሏም አገር እንድትለወጥ የምንፈልግ community society ዎች ከሆንን ሴቶችን በጣም empower እናድርግ። ምክንያቱም እኔ ለሴቶች በጣም ቦታ አለኝ። ምክንያቱም ያየሁት ብዙ ነገር practically በውጭ ዓለም ያየሁት ብዙ ነገር ስላለ ነው። እኛ ደግሞ በ culture ም በዲናችንም ሆነ ልክ ዲናችን ሴቶችን የሚቃወም አድርገን ነው የምናረገው፣ ግን አይደለም። ዲናችን ሴትን በጣም ነው የሚያከብረው። ለሼኾቻችን ደግሞ የምመክረው ሸክስየቱል ሙስሊም የሚለውን ኪታብ እህቶቻችንን ያስተምሩልን። በጣም ብዙ አስተማሪዎች አሉን። በጣም I hope ይደርሳቸዋል ብዬ አስባለሁ ለዑለሞቻችን።
ይደርሳቸዋል።
ምክንያቱም በዛ ሰዓት የነበሩ ሴቶች ዩኒቨርሲቲ ሳይኖር፣ ኮሌጅ ሳይኖር፣ አካዳሚ ሳይኖር የሰሩት ታሪክ ወንዶቹን የት እንዳደረሷቸው ሲታይ አሁን ያለው generation ሴቱ በጣም intelligent ነው። ሴቱ በጣም ያለው እውቀት ያለው ሰው ነው። እንኳን ለቤቱ፣ ለትዳሩ፣ ለልጆቹ አገሪቷን ይለውጣል የሚለው ትልቅ hope ስላለኝ please በቃ ሴቶቻችን ውጡ፣ ስሩ። ሀዋ ሾው ደግሞ ምርኩዝን በዚህ በእኔ ስም ሆነሽ እንድጠይቅልኝ የምፈልገው ነገር ቢኖር የሴቶች የተለየ ፕሮግራም ይኑር።
ምርኩዚትን እናምጣ።
አዎ፣ ምርኩዚትን እናምጣ። እዛ ቦታ ላይ ደግሞ እንደው ከካሜራም ከተቻለ ነፃ ሆነው ወጣት generation ኑ ምን እንደሚፈልግ፣ ምን feel እንደሚያደርግ discussion የሆነ ፕሮግራም ከፍለው ደስ ብሏቸው ነው የሚገቡት። ስለዚህ እባካችሁ አደራ ምለው ይሄንን ነው። በጣም አመሰግናለሁ። ግን በጣም ብዙ ለውጥ አለ፣ development አለ። ወደኋላ ሄድን እንዳይመስላችሁ። እኔ እንዲያውም የምኖርበት ሀገር ነው 26 27 ዓመት ወደ back up እያረኩ ማየት የምፈልገው፣ ብዙ የማየው ለውጥ የለኝም። ምክንያቱም በ system ስለሚኖሩ ነው። እኛ ግን ገና እያደግን ያለን ሀገሮች ስለሆንን እያደግን ነው። አላህ ይሄንን ጸብና ጦርነት መሀል የሚል ነገር ከሀገራችን አላህ ያንሳልን እንጂ ሀገራችን ላይ በጣም ትልቅ ለውጥ አለ፣ እድገት አለ። Community ው ተለውጧል። ልጆቻችን በጥሩ ሁኔታ ነው እያደጉ ያሉት። Knowledge ን በጣም intellectuality ዓለምን ሊመሩ የሚሉ ልጆች እየወጡ ነው። አልሐምዱሊላህ። እና አንደኛ ያለንን appreciate እናርግ please። ኢትዮጵያ ምንም እንደሌላት አድርገን እንዳናስብ። እኔ በጣም ብዙ ነገር ውስጥ ገብቼ ወጥቻለሁ በ26 ዓመት ውስጥ። የኢትዮጵያ ግን ለውጧን በትክክል አውቀዋለሁ። እና ኢትዮጵያ እያደገች ነው፣ እየተሻሻለች ነው። ሰው ግን active ይሁን፣ ሴቶች በተለይ ይስሩ፣ involve ያርጉ ሁሉ ነገር። እና ይሄ ነው ያለኝ መልእክት። እንግዲህ ሀውዬ።
ጀዛኪላህ ኸይር።
ጀዛኪና ያ ሐቢብቲ።
ኢትዮጵያ ድረስ እንግዲህ ከዛ ድረስ መተሽ እንበል። አልሐምዱሊላህ ለነበረን ቆይታ 2 ሳምንታቶች ያሳልፈናል። እንግዲህ መሰረታዊ የምንላቸውን ሀሳቦች ወደ ተመልካቾች ያሻግረናል። ለነበረን ቆይታ እጅግ አድርገን ነው የምናመሰግነው። መጀመሪያ አንቺን። ውድና የተከበራችሁ ተመልካቾቻችን፣ እስካሁን ስትከታተሉት የነበራችሁት ለ2 ተከታታይ ሳምንታት ከእህት ፈትሕያ ጋር ብዙ issue ዎችን አንስተናል። ብዙ ርዕሶችን ለመንካት ሞክረናል። በአጠቃላይ ግን እንደ በዋናነት ቤተሰብ ጋርና ልጆች አስተዳደግ ጋር ሁለት issue ዎችን አንስተን የነካካናቸው ሀሳቦች ግን በጣም ብዙ ናቸው። ከዚህ ፕሮግራም በኋላ ተከታታይ የሆኑ ከትዳር ጋር ከቤተሰብ ጋር የሚያያዙ ሀሳቦችን ወደ እናንተ ይዘን እንቀርባለን። ሳምንት በአዲስ ፕሮግራም ወደ እናንተ ነው የምንመጣው። እስካሁን ለነበረን ቆይታ እጅግ አድርገን ነው የምናመሰግነው። ሰላሙ አለይኩም ወረህመቱላሂ ወበረካቱ።